ቤተሰብ ዛሬ እጅግ በጣም ደስ ብሎኛል። ለምን ደስ አለሽ ካላችሁኝ በአብርሽና በሩታዬ አድናቂ እጅግ በጣም ደስ የሚል መልእክት ተልኮልኛል ማለት ነው። መልእክቱ ምንድን ነው ካላችሁ የምነግራችሁ ይሆናል። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። መልእክቱ ከማንም እንደመጣ ደግሞ በማን በኩል እንደመጣ እነግራችኋለሁ ማለት ነው። ሌላኛው ትላንትና አብርሽ እንግዲህ ባዘጋጀው surprise ሩታ ጋሽዬ አለ ስትባል ለምን ለቃ ወጣች? በመጀመሪያ መውጣቷና ያለመውጣቷ መቼ አረጋገጥን? ምን ነው አልቸኮላችሁ? ጤነኝነቷ ያሳስበኛል የምትሉ አላችሁ። ስለሱ ጉዳይ በደንብ አድርጌ የምናገረዋለኝ። Like፣ share፣ subscribe እያደረጋችሁ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ በሁለት ነገር ነው። አንደኛ በሩታዬ አድናቂ፣ ሩታን በጣም ከምትወዳት ከምታደንቃት እህቷ፣ እኔንም ከምትወደኝ እህቴ እጅግ በጣም ደስ የሚል መልእክት ደርሶኛል ማለት ነው። መልእክቱ የደረሰኝ በምወዳት በዘቡዬ አማካኝነት ነው ማለት ነው። የላከችልኝ ደግሞ እህቴ፣ መልእክቱን የላከችልኝ እህቴ ሀዊ ትባላለች። ሀዊ ብዙዎቻችሁ ታውቋታላችሁ። የሩታና የአብርሽ አድናቂ ናት። በተለይ ደግሞ የሩታ በጣም የምትወዳት የምታደንቃት እህቷ ናት ማለት ነው። እኔም ዛሬ እንደ ሩታዬ ወጉ ደረሰኝና ግጥም ተገጠመልኝ። እናንተ የሚያምር ማለት ነው። ሀውዬ ግጥምሽ ምናልባት ያው ለሁሉ ነገር ተሰጥኦ ያስፈልግ የለ ቤተሰብ፣ ያው ለግጥም ደግሞ በጣም ተሰጥኦ ያስፈልገዋል ማለት ነው። መጻፍንም ብቻ ሳይሆን ማንበብንም ማለት ነው። እና ተሰጥኦ ስለሌለኝ እንግዲህ ግጥምሽ ካበላሸሁብሽ እጅግ በጣም ይቅርታ እህቴ፣ አፉ በይኝ። እስኪ ወደ ግጥሙ ልሂድ። ቀለሜ ይላል። በቀለም ልጽፈው ስምሽ በወረቀት፣ እንዴት ላሳምረው በቀለም በውበት፣ ጻፍኩት ስምሽ ብዕሬ ቀያይሬ፣ የቀለሙን color በደምሽ ነክሬ፣ ስምሽ አሸብርቆ ይታያል ከሩቁ፣ ሲጠራ ይሰማል በትንሽ ትልቁ። ቀለሟ ቀለሟ ስምሽ ደምቆ ስምሽ ቀልሞ ላይጠፋ ደምቋል ጸድቋል በልቤ ታትሞ፣ በስምሽ ስገረም ጸባይሽ ማረከኝ፣ ራሴን እንዳይ በምክርሽ አነቃቂ፣ ጥላቻን በፍቅር ገዛሽው በሳቅ፣ በንጹህ ልብሽ ገባ እንዳይሳቀቅ። ንግግርሽ ጨዋ አንደበትሽ ጣፋጭ፣ ትናፍቂኛለሽ አውርተሽ እስክትወጪ፣ ሁሉም ያምራል ተናግረሽ ብትቆጪ፣ ለትውልድ ጠቃሚ ንግግር አትጪ። ስምሽ ከጸባይሽ ተውቧል ከልቤ፣ መልክሽ ይዞራል በምንጽር አይኔ፣ ተስሏል ምስልሽ በምናብ አእምሮዬ፣ በጠባብ እውቀቴ በቀለም ተነክሮ፣ ቃላት በስምሽ በቀለም ስጽፈው ፊደሎች ሳቁብኝ በስምሽ ተደንቀው። ቀለሟን በቀለም እንዴት ላሳምረው ሳይጻፍ ደምቆ በቀለም አሸብርቆ፣ ገጣሚ ጸሐፊ ባልሆን ደራሲ፣ ቀለም መልቀም ትወዳለች ነፍሴ። ቀለሟን መግለጽ ብዕሬን ሲጨንቀው አእምሮዬ መረቃት እንድጽፍ አዘዘው። በዱንያ ተደስተሽ በቀለም ድመቂ፣ በሰው ተወደሽ ተከብረሽ ተመረቂ፣ በድድሽ በልተሽ ልጆችሽ ይጡሩሽ፣ መጨረሻሽ በአላህ ቃል ይመርልሽ። ለአላህ ብዬ የምወድሽ የአሄራ እህትሽ ነኝ። አላህ ይጠብቅሽ በዱንያም ባሄራም ይላል። እጅግ በጣም አድርጌ ከልብ አመሰግናለሁ ሀውዬ፣ ክበሪልኝ። የእውነት በጣም ነው የማመሰግነው። እንደው የጻፍሽውን ግጥምሽ ያው ሳነበው እንደ ስድ ንባብ ነው እንጂ እንደ ግጥም አይደለም። ግጥምሽን ስላበላሸውብሽ አሁንም ይቅርታ ጠይቃለሁ። ለአላህ ብለሽ አፉ በይኝ። የእውነት እጅግ በጣም ደስ የሚል ግጥም ነው።
ነገር ግን የግጥም ተሰጥኦ ያለው ሰው ቢያነበው እጅግ በጣም ደስ የሚል ነው። እኔ ደግሞ ተሰጥኦ የለኝም፣ ምንም ማድረግ አልችልም። እና ሀውዬ አክብረሽኝ ወደሽኝ እንደዚህ አይነት ግጥም ስለላክሽልኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አያችሁ፣ social media ተጠቃሚ ስትሆኑ፣ ዩቲዩብ ስትከፍቱ እንደነዚህ አይነት መልካም እህቶችና ወንድሞች ነው የምታተርፉበት ማለት ነው። እኛ ደግሞ ከዩቲዩብ ከገንዘቡ በላይ እንደነዚህ አይነት መልካም መልካም እህቶችና ወንድሞች አትርፈንበታል ማለት ነው። በገንዘብን ብቻ ሳይሆን እናታችሁ ያልወለደችላችሁ ምርጥ ምርጥ እህቶች አትርፈናል ማለት ነው። እናመሰግናለን እንደናንተ አይነት ቤተሰብ ስለሰጠኝ ማለት ነው። በጣም ነው የማመሰግነው ሀውዬ፣ ክበሪልኝ። አሚን ብያለው ለዱአሽ ማለት ነው። አንቺንም አላህ ይጠብቅሽ ባለሽበት የአሂራዋ እህቴ። እጅግ በጣም አድርጌ በድጋሚ ከልብ አመሰግናለሁ። ቤተሰብ አመስግኑልኝ ሀውዬ፣ እጅግ በጣም መልካም እህታችን ናት የእውነት ማለት ነው። Comment መጥታ ስትጽፍ ራሱ የምትጽፈው እጅግ በጣም ልብ የሚነካ አስተማሪ የሆነ፣ ስድብን የሚባል ነገር ምንም ነገር የማታገኙባት ምርጥ እህታችን ማለት ነው። ሁላችሁንም like እያደረጋችሁ ደስታዬንም በዛው ግለጹልኝ ማለት ነው። መርቋት ነው የምላችሁ። ወደ ሁለተኛ ወደ መጣሁበት ስገባ ሩታ እንግዲህ ትላንትና ጋሽዬ ያሉ ስትባል እንዴት በሳቸው አጠገብ መቆም አልችልም፣ ቃላቸውን አላከበርኩም ብላለች ማለት ነው። ያለችው እንግዲህ ከጥላቻ አንስታ ሳይሆን ከአክብሮት ነው፣ ስላከበረቻቸው ማለት ነው። ምክንያቱም ይህ ባሏ የውዱ ባሏ አባት ስለሆኑ ማለት ነው። ቃላቸውን ሳታከብር አጠገባቸው መቆም ስላልፈለገች ነው እንደዛ ያለችው እንጂ በፕሮግራሙ ላይ ላለመገኘት ወይም ደግሞ ጋሽዬን ጠልታ አይደለም። አንዳንዴ በመልካምነት ብናስበው መልካም ነው ብዬ አስባለሁ። እና ጋሽዬ ስላከበረች ነው እኔ አጠገባቸው የመቆሙ አቅሙ የለኝም፣ ቃላቸውን ያላከበርኩም ያለችው ማለት ነው። እና እኔማ ጤንነቷ ያሳስበኛል፣ ጤነኛ አትመስለኝም ያላችሁ ደህና ናችሁ? እንዴት ናችሁ? ምን ነው ማክበር እኔ ከሳቸው አጠገብ አልቆምም ማለት ጤንነት ያሳስባል ማለት ነው። ምን ሆነች? ምን አለች? ምን አጠፋች? ምንም ያጠፋችው ነገር የለም። አዎ ቃላቸውን ስላላከበረች እመጣለሁ ብላ ቃል ገብታ ስላልመጣች ለዛ ነው እንዳይከፉባት ብላ ነው እንጂ የእሳቸውን ደስታ ላለመካፈል ፈልጋ አይደለም። አንዳንዴ ነገሮችን ባናጣምም ነገሮችን እንዳልሆኑ ባናስብ መልካም ነው። እና ሩታ ጋሽዬ ስላከበረች ነው እንደዛ ያደረገችው። ደግሞም ፕሮግራሙ ትታው ትውጣ፣ እዛውም የጋሽዬ ፕሮግራም ትታደም፣ ማናየ ያ ክፍል እኮ አላየ ነው ቤተሰብ። ስለዚህ ዛሬ ነው የሚቀጥለው። ምን እንደምናይ እንግዲህ የላይኛው ነው የሚያውቀው ማለት ነው። ወይ መልካም ነገር እናያለን፣ መልካም ነገር ይዘውልን ይመጣሉ፣ ወይም ደግሞ ትታም ልትወጣ ትችላለች። ትታም ብትወጣ ራሱ ምንም ክፋትን አይደለም እዚህ ጋር ምንትን የምንለው ማለት ነው። ስላከበረቻቸው ነው። በዛን ቀን ነይ ሻንጣሽን ይዘሽ ነይ ሰላም አውርዱ ያሉበት ቀን ወንድም ተብዬ ሮቤ ነው ሮቦት በሉት በቃ እኔ ባወጣሁለት ስሙ ማለት ነው። እሱ ስለከለከላት በቃሏ ስላልተገኘች ነው እንጂ እንደዛ ያደረገችው ጋሽዬ ሳታከብር ቀርታ አይደለም። አሁንን ከመውደዷ ከአክብሮቷ የተነሳ ነው እኔ ከሳቸው አጠገብ የምቆምበት አቅሙ የለኝም ያለችው ማለት ነው። እናም ሰከን ብለን እና እያሰብን ነገሮችን አናጣምም። እኛ እኮ በአሁን ሰዓት እኮ ነገር ስለምናጣመም ነው ሰው ሰላምን ያነሳ ነው ማለት ነው። ለማንኛውም ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ አጋጣሚ ሀውዬንም አመስግኑልኝ። ሀውዬ እወድሻለሁ፣ አከብርሻለሁ። አላህ ይጠብቅሽ።